ከሴቶች በጣም የሚገርመኝ እና በጣም የምወደው፣ እኔ እኮ ባልና ሚስት ናቸው ወይ ምናምን፣ እኔ እኮ በጣም እኮ ስለሚያሳዝነኝ ነው ትላለች። በጣም ያሳዝነኛል ካለች I really love him ማለቷ ነው። እወደዋለሁ ማለት አፈቅረዋለሁ እያለች ነው። እና በቃ ታዲያ እንደ እዝነት እስከ መቼ ድረስ ነው እንዳትል አደራህን፣ ትረግማለች በውስጧ። እና በቃ እኔ ደስ የሚለኝ ጀግንነቱ ነው ካለች፣ ይሄ قوي አለች፣ አሚን ነው፣ ታማኝ ነው አለች። Personality ላይ ሴት ልጅ ከወንድ ልጅ የእውነት የምትፈልገው ነገር ምንድን ነው ከተባለ ስብዕናውን ነው። ያነሳችውም ስብዕናውን ነው። ወንዳ ወንድነቱንም ትፈልጋለች። قوي ነው እኮ ያለችው ለዛ ነው። قوي ነው፣ ወንድ ነው ማለቷ ነው። Okay፣ ወንድ ነው ማለት ይሄ ሰውነቱ እንትን ያለ ማለት ምናምን ማለት አይደለም። ይሄ የወንድነት masculinity ያለው ነው። አሚን ነው፣ ታማኝ ነው አለች። እኔ የወደድኩላት ነገር ታማኝነት፣ ታማኝ ነው አለች። በህይወታችን ውስጥ ማለት ነው ቅጠረው ነው አይደል ያለችው። እሷ እኮ ስለ ኒካ ነው የምታወራው፣ ግን በመቅጠር እንውሰደውና አንተ ለድርጅት የምትቀጥረው ሰው ቀውይና አሚን ቢሆንልህ ጥሩ ነው። ስራውን መስራት የሚችል፣ قوي ስንል intellectual ሊሆን ይችላል፣ በአእምሮ ጠንካራ ስራውን መስራት የሚችል ወይም physically ጠንካራ የሆነ ሊሆን ይችላል። ግን በአእምሮ ወይም ደግሞ በአካል ጠንካራ ባይሆንና አሚን ከሆነ፣ ታማኝ ከሆነ ግን ግድ የለህም፣ አሰልጥነው፣ አሰልጥነው። በስልጠና قوي መሆን ይቻላል። ቀጭን የነበሩ እኮ ብረት አንስተው በአመት በ2 ዓመት ውስጥ ጥሩ ሰውነት ይኖራቸዋል አይደል? ታማኝነት ግን በቀላሉ የሚገኝ አይደለም። አንዳንድ ሰራተኞች ይኖሩሃል፣ ሰራተኞች ይኖሩሻል። ታማኝ ናቸው፣ ስራቸው ግን لا إله إلا الله محمد رسول الله። ወጥ ስሪ ብለሻት ልክ ወጡ እንትን መጥቶ እንጀራው ላይ ሲቀርብ ሁላችንም my dam ነው የምንለው። ግድቡ የኔ ነው፣ ግድቡ የኔ ነው። በቃ እንደዛ ካልደገደቀው ሽሮውና ወጡ በቃ መሄዱ ነው፣ ወደ ግብፅ መሄዱ ነው። ነገር ግን ይቺ ሰራተኛ በጣም ታማኝ ናት። በጣም እኔ የእውነቴን ነው የምነግራችሁ፣ በቤታችን የገጠመኝን ነው እኮ አሁን ያወራሁላችሁን በቤታችን የገጠመኝን ነገር። የሚገርም ግን አሰለጠነቻት፣ ለመደች። በቃ በራሷ አቅም ጥሩ ሆነች። ለምን አይ እንትን ነው በጎርፍ ተጥለቀለቅን፣ ምግቡ የምትሰራው ጥሩ አይደለም ብለን የዛኔ ብናባራት እሷን የመሰለ ታማኝ እናጣለን። ታማኝ ናት። ታማኝነቷን በቀላሉ ማወቅ ችለናል። ልጅ ጥለህባት ታማኝ መሆኗን ካወክ፣ ሐቅህን አንተ በሌለበት የምትጠብቅልህ ከሆነ፣ አንተ በሌለበት ሐቅህን የሚጠብቅልህ ሰራተኛ ከሆነ፣ ታማኝ ከሆነ፣ እውነቴን ነው የምነግርህ፣ ታማኝ ከሆነ ታሰለጥነዋለህ፣ ይለምዳል። በጊዜ ሂደት ታገስ። ታማኝን በቀላል አታገኝም፣ አታገኝም። ስለዚህ ምን አለች? القوي الأمين ነው አለች። በቃ ለስራ የሚያስፈልገው ይሄ መሆኑን አውቃለች።